ቀጣዩ የትኩረት ጥንቅራችንም ከዚሁ ከኮሮና ቫይረስ ጉዳይ የራቀ አይደለም። በሀገራችን በቫይረሱ ተይዘው የጽኑ ሕክምና እርዳታ የሚያስፈልጋቸው ታማሚዎች ቁጥር እየጨመረ መምጣቱና ከዚህ ጋር የተያያዙ ጉዳዮችን የምንመለከትበት ይሆናል ቀጣዩ ዝግጅት። በሀገራችን በአሁኑ ወቅት በኮሮና ቫይረስ ተይዘው ወደ ማገገሚያ ማዕከላት ከሚገቡ ታማሚዎች ውስጥ ጥቂት የማይባሉት artificial መተንፈሻ እየተጠቀሙ እንዳሉና በሀገሪቷ ያሉት የጽኑ ሕክምና ክፍሎችም በታማሚዎች ተይዘው እንደሚገኙ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ማሳወቁ ይታወሳል። እስካሁን ከ118 ሺህ በላይ ሰዎች በቫይረሱ ሲጠቁ ይህን ዘገባ እስካጠናቀርንበት ጊዜ ድረስም ከ1818 በላይ የሚሆኑ ዜጎቻችን በዚሁ ቫይረስ ሳቢያ ሕይወታቸው አልፏል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም የቫይረሱ የስርጭት ሁኔታ አሳሳቢ የሆነና የጽኑ ታማሚዎች ቁጥርም የሀገሪቷ የጤና ማዕከላት መቀበል ከሚችሉት በላይ የሆነ መምጣቱን እየገለጹ ይገኛሉ። እኛም በሀገራችን ካሉ የኮሮና ቫይረስ ሕክምና አገልግሎት መስጫ ማዕከላት ውስጥ ግዙፍ በሆነው በሚሊኒየም የኮቪድ-19 ሕክምና ማዕከል ውስጥ በመገኘት የጤና ባለሙያዎች በቫይረሱ ተይዘው በጽኑ ሕክምና መስጫ ውስጥ ያሉ ታማሚዎችን ለመርዳት እያደረጉት ያለውን ርብርብና የሕክምና አሰጣጡን ለመቃኘት ሞክረናል። ባለሙያዎቹ በጽኑ ህሙማን ክፍል የሚገኙ ታማሚዎች መበራከት ከጊዜ ወደ ጊዜ ጫናውን እየጨመረ መምጣቱንና በአሁኑ ወቅትም በማዕከሉ ውስጥ ያሉ የጽኑ ህሙማን ሕክምና መስጫ ክፍሎች በታማሚዎች መያዛቸውን ነግረውናል። በማዕከሉ ተገኝታ ባለሙያዎቹን ያነጋገረችው ኢየሩሳሌም ዳንኤል ተጨማሪ ያላት እንከታተላት።
መጠበቅ፣ ማህበረሰቡን ከዚህ ህመም መታደግ እስካለብን ድረስ አንዳንድ ጊዜ እውነታዎች መወራት አለባቸው። ምክንያቱም የምናየው መዘናጋት ከዛ የመጣም ይመስለኛል እና ልክ እንደተባለው ትክክል ነው። ጽኑ ህሙማን 12 የነበረውን ወደ 40 ለማድረስ ስትሞክሪ ወይም ስንሞክር የአልጋ ሳይሞላ ባዶ አልጋ አይደለም የምንደረድረው። የበሽታ ሁኔታ እየከፋ ነው። የሚወራውም እውነት ትክክል ነው። ውጭ ላይ የምንሰማው የጽኑ ህሙማን ክፍል እየሞላ ነው የሚባለው ነገር ትክክል ነው። ያ ደግሞ የሆነበት ምክንያት አንድ ሰው ቢያንስ ጽኑ ህሙማን ክፍል ውስጥ ከገባ ለረጅም ጊዜ ይቆያል። በትንሹ በትንሹ ነገሮች ካልተለወጡ፣ መጥፎ ነገሮች ካልመጡ በስተቀረ ከ2 ሳምንት በላይ ይቆያል። ስለዚህ ሁኔታው እየጨመረ ሲሄድ ደግሞ ያ 2 ሳምንት ውስጥ ሌላ ህመምተኛ ይኖራል እና ምናልባት ነገሮችን አይተን እኛም ወደ ቀልባችን ተመልሰን ራሳችንን መጠበቅ ካልቻልን ነገሩ ከዚህም የከፋ የሚሆንበት ሁኔታዎች ይታያሉ ከተማ ውስጥ።
እንደተባለው የመድኃኒት እጥረት አለ። የመድኃኒት እጥረቶች አንዳንዴ እጃችንን ይይዙናል። ICU ላይ የመድኃኒት እጥረት አለ። አንዳንድ አቅርቦቶች ችግር አለና እሱ ነገር ትንሽ እጃችንን ይይዘናል እንጂ ሰዎች ናቸው፣ ዜጎቻችን ናቸው። እነሱን ለማገልገል ሁሉም ሰው ከመጀመሪያው ውስጥ ከአምቡላንስ ጀምረሽ ውስጥ እስካለው እስከ ጽዳት ድረስ ሁሉም ሰው ለሚመጣው ሰው ተረባርቦ ነው የሚያገለግለው። ግን መጨረሻ ላይ ደግሞ ICU ከገባ ያ በሽተኛ ያው የመጨረሻው እርዳታ ሊደረግለት የሚችለው ማሽን ላይ ሲሆን ነው። ማሽን ላይ ሆነው ደግሞ የሚደረግላቸው ነገር ከመድኃኒት ጋር የተያያዘ ነው። እነዛ ነገሮች ትንሽ እጥረት አለው። ምናልባት የሚመለከታቸው አካላት እንደ ዜጋ ትንሽ መድኃኒት የምናገኝበትን መንገድ ምንድን ነው ክፍተታችሁ ብለው ቢያዩን ደስ ይለናል።
በቀን አሁንም ICU ላይ ጽኑ ህሙማን ክፍል ላይ እንግዲህ አንድ ሰው 15 ቀን 20 ቀን ከተኛ በቀን ሁለት ህመምተኛ እንኳን ራሱ ጽኑ ህሙማን ክፍል ላይ መቀበል በጣም ከባድ ነው የሚሆነው። ያ ማለት በቀን ሁለት ተቀበልም ማለት በሳምንት 10 ማለት ነው። ያለን አልጋና የሚገባው ህመምተኛ የተመጣጠነ አይደለም። ስለዚህ ICU ላይ የምንቀበላቸው patient ኦች የጽኑ ህሙማን ታማሚዎች 3ም 4ም 5ም 10 ራሱ በጣም ከአቅም በላይ ነው። ነገር ግን አሁን ላይ ካለን ቁጥር በጣም እየጨመረ ነው። አልጋችን እየሞላ ነው። እውነት ለመናገር በጣም አስቸጋሪ ሕክምና ላይ ሁሉን ነገር control ማድረግ ይቻላል። ሁሉን ነገር በመድኃኒትም በተቻለው ነገር ለመቋቋም ይሞከራል። የሞቱ ይዘት ግን ከባድ ነው። ሰው ይሞታል። በቃ ይሄ ነው ትልቁ ነገር እና አንድም ሰው ቢሆን መሞት የለበትም እኛ ጋር መጥቶ፣ ግን በጣም ብዙ ሰዎች እያጣን ነው።
እኔ ጋር አልደረሰም ብሎ ሰው መዘናጋት ባይኖር ደስ ይለኛል። በጣም ተዘናግቷል ሰው። አንዳንዴ ውጭ ላይ በሰርቪስ ምናምን ስንሄድ ማስኩን ላይ ያላረገ ሰው ብዙ ብዙ ሰው ነው የሚገጥምሽ። እና እነዚህ ነገሮች መዘናጋቶቻችን ዋጋ ያስከፍሉናል። እኛ ገና እያደግን ያለን ሀገራት ነን እና ለሌላ ወጪዎች ማድረግ ሲገባን እነዚህን ገንዘቦች፣ እነዚህን የምናወጣቸውን ወጪዎች ለሕክምና፣ ለተጨማሪ ሕክምና እያወጣናቸው ነው። እና እነዛን ነገሮች እንደ ሀገር የአንድ ሰው ራሱን መጠበቅ ሌላውንም እንደመጠበቅ ነው ብሎ አስቦ፣ ቤተሰቡን መጠበቅ ሀገርን መጠበቅ ነው ብሎ አስቦ ራሱን ቢጠብቅ፣ ይችን ትንሿን ነገር ማስክ ቢያደርግ ግን ትልቅ ዋጋ ያለው፣ እጁን ቢታጠብ ግን ትልቅ ዋጋ ያለው፣ ሳኒታይዘር ቢያደርግ፣ መጀመሪያ ስንፈራ እንደነበረው አድርገን ነገሮችን ብንወስድ ብዙ ነገሮች save እናደርጋለን።
ይሄ ጉዳይ ከመንግስት አልፎ የግለሰብ ጉዳይ ነው። መንግስት በተቻለው እነዚህን አዳራሾች ለብዙ purpose የሚውሉ አዳራሾችን ስንት ህመምተኞች ስንት በጽኑ ህሙማን ክፍል መረዳት የሚገባቸው ህመምተኞችን ያሉበትን ሆስፒታሎች ሁሉ ማቅረብ የሚገባው material ሁሉ እያቀረበ የተቻለውን እያደረገ ነው። ስለዚህ ከዚህ በኋላ የሚጠበቀው ነገር የግለሰብ ነው። ማስክ ለማድረግ ፖሊስ ቆሞ መንግስት ፖሊስ አስቆሞ ማስክ ማስደረግ የለበትም። ስለዚህ የግለሰብ ነው። እጃችንን ለመታጠብ የሆነ የሚያስገድደን ሰው ሊኖር አይገባም። ስለዚህ ይሄ ከመንግስት ይልቅ የዚህ ህመም መፍትሄው እና solution የሚሆነው የእያንዳንዳችን የየግለሰቦች ኃላፊነት ነው።
ሞት አይለመድም፣ ደጋግሜ የምናገረው ነገር ግን የኛ ሰው ሞትን እየለመደ ያለ ነው የሚመስለው። ወይም ከጎኑ የሞተ የለም የሚዘናጋው ሰው፣ ወይም ከቤተሰቡ የሞተ የለም ማለት ነው። ግን ከጎረቤት ሲሞት፣ ከጓደኛ ሲሞት እኛ ሌላው ጋር አይመጣም ማለት አይደለምና ይህንን ትኩረት ሰጥቶ ጥንቃቄውን በተሻለ መልኩ ቢያደርግ ህዝቡ ጥሩ ነው ብዬ ገምታለሁ። ምክንያቱም ህዝብ ማለት የሀገር ሀብት ነውና የሀገር ሀብት ማጣት አንፈልግም። ይህንን ጥንቃቄ በጣም በጣም በቃ ትኩረት ሰጥቶ ህዝቡ ራሱን መጠበቅ አለበት ካደራ ጭምር።